ሰላም ጤና ይስጥልን የተከበራችሁና የተወደዳችሁ አድማጮቻችን፣ እንደምን አላችሁ? ዛሬም እንደተለመደው ለየት ባሉ ባልተሰሙ መረጃዎች መጥተናል። አብራችሁ እንድትቆዩ እያልን ወደ ያዝንላችሁ መረጃ በዚሁ አለፍን። የ11ኛ ክፍል ተማሪ እያለች አንዲት ከክፍለ ሀገር የመጣችና ከነ ሄለን በድሉ ጋር ስትማር የነበረች ተማሪ ክረምት ሲደርስ ወደ ቤተሰቦቿ ለመሄድ ስላሰበችና የሄለን በድሉን ጓደኝነት ላለመርሳት ፎቶ ለመነሳትና እሷን ጓደኛቸውን ለማስደሰት አስበው ወደ አንድ ወንዝ አቅራቢያ የሄዱ ቀን የገጠማት ከሞት የተረፈችበትን አጋጣሚ አርቲስት ሄለን በድሉ መቼም አልረሳውም ስትል ትናገራለች። ነገሩ የተፈጠረው እንዲህ ነበር። በሰዓቱ የሽኝት ፕሮግራም ተባብለን ወደ አንድ ወንዝ አቅራቢያ ስንሄድ እኔም እንደ ጓደኞቼ እምር ብዬ ነበር የወጣሁት ትላለች። በወቅቱ ደግሞ ጸጉሯን ፍሪዝ ማድረጓ ፋሽን ነበርና የዛሬዋ አርቲስት ሄለን በድሉ ጸጉሯን ፍሪዝ አድርጋ ወደ ወንዙ ዳር ከጓደኞቿ ጋር ታመራለች። ታዲያ እርጥብ የነበረው ፍሪዝ ጸጉሬ ደርቆ ጸጉሬ መቆም ጀመረ ትላለች የገጠመኙን መነሻ ስትናገር። ከዛም ወደ ወንዙ ዳር ወርዳ ጸጉሯን አበሳ አበሳ አድርጌ እንደ አዲስ ልፈርዘው ብላ ለራሷ ትነግረዋለች። ወደ ወንዙም ወረደችና ተጠጋችው። ይህንን አስደንጋጭ ቀን አርቲስቷ ስታወራ ሁላችሁም እንደምታስቡት ጠጋ ብዬ በእጄ ከወንዙ እየጨለፍኩ አልነበረም ውሃውን የታጠብኩበት። ይልቁንም ጠለቅ ባለው ወንዝ ዳር ቆሜ ተዘቅዝቄ ጸጉሬን ውሃው እንዲነካው ለማድረግ ሞከርኩኝ ስትል አስደንጋጩና ከሞት የተረፈችበትን አጋጣሚ እንዴት እንደመጣ ታስረዳለች። ሞት ለካ እንዲህ ቅርብ ነው፣ በሰከንዶች ውስጥ የሚፈጠር ነገር ነው ስትል ስለ ሁኔታው የምትናገረው አርቲስቷ ጸጉሬን ያሳምርልኛል ብዬ ጎንበስ ያልኩበት ወንዝ ይዞኝ አንከባሎ አሰመጠኝ። ውሃውም ጥልቀት ነበረው። እኔ ውሃን በሳፋ ላይ ካልሆነ በስተቀር በወንዝ ላይ እንዲህ ተዳፍሬ ዋናም ተለማምጄ እንኳን አላውቅም ነበር። ከውሃ ውስጥ እንዳለው ነፍሴን ለማዳን መፍጨርጨር ጀመርኩ ትላለች። ራሴን ለማዳን በምፍጨረጨርበት ሰዓት ይልቁን ራሴን እያሳመጥኩ ነበር የምትለው አርቲስቷ ውስጥ ሆኜ ቀስተ ዳመናው ይታየኝ ነበርና ጭራሽ ከውሃ ውስጥ የሚያወጣኝ ሰው እንደሌለ ሲገባኝ በእጅጉ ተስፋ ቆርጬ ነበር ትላለች። በዛች የጊዜ ልዩነትም ሕይወቷን ልታጣ የነበረችው አርቲስቷ በመጨረሻም ጓደኞቿ ሁሉ ተረባርበውና ተያይዘው ከወንዙ አወጡኝ ስትል ስለ ሁኔታው ተናግራለች። ሰላም እንደምን አላችሁ የልሳን ሚዲያ ቤተሰቦችና ተከታታዮች፣ ለዛሬ ወደ እናንተ ይዘን የመጣነው የአርቲስት ሄለን በድሉ አስደንጋጭ ከፊልም የጠፋችበትን ምክንያት እንነግራችኋለን። እንደው ለነገሩ ከፊልም የጠፋችበት ምክንያት አለን እንጂ ተደራራቢ ነገሮች ከፊልሙ ዓለም እንድትርቅ እንዳደረጓት አርቲስት ሄለን በድሉ ትናገራለች። እንደው ይህ ሁሉ ነገር ምን ነው ተደራረበባት፣ ምን ባደረገች የሚያስብላችሁ መረጃ በዛሬው ፕሮግራማችን እናስደምጣችኋለን። ለቻናሉ አዲስ የሆናችሁ አድማጭ ተመልካቾቻችን ቻናሉን subscribe በማድረግ ቤተሰብ ይሁኑ። ትውልዷ በአሰላ ከተማ አርሲ አካባቢ የሆነችው ሄለን በድሉ ወደ ትወናው ዓለም ውስጥ ለመግባት ብዙ ጥራለች፣ ደክማለችም፣ ብዙ በሮችንም አንኳኩታለች። ገና በአሰላ አርሲ እያለች በአሰላ ኤፍኤም በኩል የሬዲዮ ድራማዎች ላይ መሳተፍና መስራት የጀመረችው የዛሬዋ ዝነኛ አርቲስት ሄለን በድሉ በቃ በሬዲዮ ድራማ ሰርቼ በከተማዬ ሕዝብ የነበረኝን ተቀባይነት ሳይ ደግሞ በእጅጉ የትወና ፍቅር በደም ስሬ ገባ ትላለች አርቲስት ሄለን በድሉ። ከዚህ በኋላም ብዙ የፊልም ባለሙያዎች በር እያንኳኳች ትጠይቅ የነበረችው አርቲስቷ የትወና ዓለም ውስጥ ለመግባት ብዙ ለፍቻለሁ ስትልም ትናገራለች። ግን ባንኳኳሁባቸው ትወና ለመስራት የጠየኳቸው ሰዎች ሁሉ ፊታቸውን ቢያጠቁሩብኝም አልተሸነፍኩም፣ ተስፋም አልቆረጥኩም ነበር የምትለው አርቲስቷ የመጀመሪያ ፊልሟ ጣምራን ከመስራቷ በፊት ስለገጠሟት ነገሮች እንዲህ ታስረዳለች። ከመጀመሪያ ፊልሟ በኋላና ገመና ድራማ ላይ ብቃቷን ካሳየች በኋላ ግን ብዙ ፕሮዲውሰሮች ሆነ cast agent ኦች የእሷን በር በተደጋጋሚ ማንኳኳት ጀመሩ። ከእነዚህም ውስጥ መጀመሪያ ላይ ፊልም አሰሩኝ ብላ ስትጠይቃቸው የነበሩት ፊታቸውን ያጠቆሩባት ይገኙ እንደነበር ትናገራለች። ታዲያ አርቲስት ሄለን በድሉ እስከ ዛሬ በዛ ያሉ የኢትዮጵያ ፊልሞች ላይ ድንቅ ብቃቷን ያሳየች ሲሆን ከነዚህ ፊልሞች በኋላ ነው ከፊልሙ ዓለም ለመውጣት የወሰነችበትን አስደንጋጭ ውሳኔ ላይ ለመድረስ የበቃችው። ከሰራቻቸው ፊልሞች ውስጥ በአንቺ ጊዜ፣ ነቄ ትውልድ፣ በመንገዴ ላይ፣ ፈላሻው፣ ጆከሩ፣ ፈተሽ አግቢኝ፣ ከፍሎ ሟች፣ ማርኩሽ፣ የአራዳ ልጅ 3ና 4፣ የህዝብ ነኝና ዘውድና ጎፈር የመሳሰሉትን ድንቅ ብቃቷን አሳይታለች። እናንተም ውድ ተመልካቾቻችን ሄለን በድሉ ከሰራቻቸው ፊልሞች የትኛውን እንደሚወዱት comment ላይ አስቀምጡልን። እኛም አርቲስቷ ፊልም ያቆመችበትን አሳዛኝ ምክንያት እነግራችኋለን። አርቲስት ሄለን በድሉ እጅግ አብዝታ የምትወደውና የምታከብረው ትዳር ያላት፣ ለትዳሯ ብዙ መስዋዕትነትን የምትከፍል ሴት እንደሆነች ጓደኞቿም ሆነ የሚቀርቧት ሰዎች ይመሰክራሉ። ታዲያ የሕዝብ ልጅ ሆና አርቲስት የተባለ ሙያ ውስጥ ያለች ሰው እንደመሆኗ መጠን እውቅና በተደጋጋሚ ብዙ ውጣ ውረዶችን እንድታልፍ እንዳደረጋት አርቲስት ሄለን በድሉ ትናገራለች። እውቅና ጥሩ ነገሮች እንዳሉትና የሕዝብ ፍቅር እንደሚያስገኝ ሁሉ እንደ አርቲስት ሄለን በድሉ ደግሞ እንዲህ በየጊዜው ፈተና የሚያመጣ መሆኑን ማስተማሪያ ሳይሆን አይቀርም እና አርቲስቷ ያሳለፈቻቸውንና ፊልም እንዳትሰራ ያደረጓትን ታሪክ እንንገራችሁ። በእጅጉ የእውቅና ማማ ላይ የደረሰችው አርቲስቷ የመጀመሪያ ፈተናዋ የጀመረው ፌስቡክ በተሰኘ የማህበራዊ ሚዲያ አማካይነት ነው። ፌስቡክ ላይ በእሷ ስም ብዙ አካውንቶች እንደተከፈቱ በተደጋጋሚ የምትናገረው አርቲስቷ ከተከፈቱ አካውንቶች ሁሉ ግን በስሜ የተከፈተውና ከ300 ሺህ በላይ ተከታዮች ያሉት የዘር ፖለቲካና የጥላቻ ንግግሮች የሚናገረው አንድ አካውንት ህይወቷን በአንድ ወቅት በእጅጉ ረብሾት እንደነበር ትናገራለች። በተደጋጋሚ ፌስቡክ እንደማትጠቀም የተናገረችው አርቲስቷ ሰዎች ግን ሊያምኑኝ አልፈለጉም ይሆን አሊያም በሚዲያ እኔ አለመሆኔን መናገሬን አልሰሙም እንደሆን እንጃ፣ ግን ብዙ ዛቻዎችና ለቤተሰቦቼም አደገኛ ነገር አምጥቶብኛል ትላለች። ያንን የፌስቡክ ፈተና በተደጋጋሚ በየሚዲያዎች በመናገርና ሪፖርት በማድረግ ረገብ ያደረገችው አርቲስቷ ቀጣይ ፈተና ደግሞ የመጣባት ቤተሰቧንና ትዳሯን የሚበጠብጥ ነገር ነበር። በእጅጉ የምትወደውና የምታምነው ብዙ የህይወት መስዋዕትነትን የከፈለችበት ባለቤቷ የህወሓት ሰው ነው፣ ጁንታ ነው የሚል ስም በመለጠፉ በማህበራዊ ሚዲያ እጅጉን ተወራ። ባለቤቷ ግን በአዲስ አበባ ኡራኤል አካባቢ በሚሰራው የእንጨት ስራ ውጤቶች መሸጫ ተነስቶ ብዙ branch ኦችን በመክፈት ራሱንም ቤተሰቦቹንም የለወጠ መሆኑን አርቲስት ሄለን በድሉም ሆነ የሚቀርቡት ሰዎች ይናገራሉ። ከዚህም ባለፈ ባለቤቷ በእሷ ታዋቂነት ምክንያት የእሱ ስም በመጥፋቱ የትዳር ህይወታቸውም ሊበጠበጥ ከጫፍ ደርሶ እንደነበር ትናገራለች። ይህም ብቻ ሳይሆን አርቲስት ሄለን በድሉ ባለቤቷ አሲድ ደፋባት የሚል ክስና ስም ማጥፋት በዩቲዩብ በኩል በስፋት ተወራባቸው። ይህም አሉባልታ በእጅግ ያበሳጨው ያሳዘነው ባለቤቷ በራሱ መንገድ ነገሮችን ለማስረዳት ስም ማጥፋት እንደተከናወነበትም ለማሳወቅ በማሰብ በፌስቡክ በኩል ዶላር በመክፈልና ጽሁፎቹን በራሱ page በኩል ስፖንሰር አድርጎ በማጋራት ስለ ራሱና ስሙን ሊያጠፉ ስለሞከሩ ሰዎች ማብራራት ማስረዳትም ጀመረ። እነዚህ ነገሮች ሁሉ መደምደሚያቸው አንድ ነበር። የሁለት ልጆች እናት የሆነችው የሄለን በድሉ ዝነኝነት ለዚህ ሁሉ ነገር መንስኤ እንደሆነ ያሰቡት ባለትዳሮቹ ለጊዜው በሌላ ስራ መሰማራት ፍቱን መፍትሄ እንደሆነ አስበው የእንጨት ስራው ውጤቶች የሚያቀርቡበት ድርጅታቸውን ለሁለት በመሆን በርትተው እየሰሩ ይገኛሉ። እውቅና በዚህ መልኩ ከሆነ ጥሩ ጎኑ ያመዝናል ወይንስ መጥፎ ጎኑ? ውድ ተመልካቾቻችን comment ላይ ይንገሩን። ቻናላችን አዲስ የሆናችሁ አድማጭ ተመልካቾች ቻናሉን like፣ share እና subscribe በማድረግ እንዲሁም የደወል ምልክቱን በመጫን ወቅታዊና ያልተሰሙ አዳዲስ መረጃዎችን በቶሎ እንዲደርሱ ያድርጉ። ቤተሰብ ስለሆኑ እናመሰግናለን። ሰላም ቆዩ።